እኔ 666 አባል ነኝ። አባል ያደረጉኝም ዶክተር ሳምሶን ናቸው።
ሰላም አልላችሁም ዛሬ። ስለ የትኛው ሰላም ነው የማወራው? ስለ የትኛው ሰላም?
ወደ 666 ተቀላቅዬ ህይወቴ
ህይወትህን መጀመሪያ አይደለም ጃኬትህን ቀይረው። ጃኬትህ መጀመሪያ ይቀየር።
ዶክተር ዮሐንስ ይባላል።
እኔ ከዚህ በላይ አልችልም። እኔ አልችልም ከዚህ በላይ። በቃ በ confidence እንዲህ እየተናገረ እኮ ነው። እንዴት ዝም ትላላችሁ? ሰላም አልላችሁም ዛሬ። ስለ የትኛው ሰላም ነው የማወራው? ስለ የትኛው ሰላም? ትውልድ እንደዚህ የሆነ ህፃናቶች ምንም የማያውቁ ስለማይሆን ነገር እያወሩ የምን ሰላም ነው ያለው? ቤተሰብ ዛሬ ለጨዋታ ለቀልድ አይደለም የመጣሁት። በእውነት ከልቤ የምር ተሰምቶኝ ነው። ወጣቶች በድፍረት የሰይጣኑ ማህበር አባል ነን፣ የኢሉሚናቲ አባል ነን እያሉ እየተናገሩ ባለበት ሀገር ላይ እንዴት ዝም ብለን? አረ በጣም ያሳፍራል፣ ያስከፋል። ነገ ቤታችን አለመግባቱን በምን እናውቃለን? የፈራነው ነገር እኮ ቤታችን መጣ። ቤተሰብ እንዴት ነው ዝም የምትሉት? እንዴት ነው ዝም ለማለት ሞራል ያገኛችሁት? በየቲክቶኩ በየማህበራዊ ድረገጹ የማየው ነገር ሰቅጥጦኛል። በውጭ የምናየው የምዕራባውያኑን ልምምድ፣ የነዛ የፈረንጆቹ ልምምድ እኛ ቤት ድረስ እየመጣ ነው። አረ እንንቃ። ለዚህ ሁሉ ተጠያቂ ደግሞ የቤተ ክርስቲያን መሪዎች፣ ወላጆች፣ ሁላችንም ነን። ከዚህ ማንም ከተጠያቂነት ሊድን አይችልም። ምንም የማያውቁ teenager ኦች የማይሆን ነገር እየተናገሩ ነው። ወጥተው ገንዘብ እያገኘን ነው፣ ህይወታችን እየተለወጠን ነው እያሉ እየተደለሉ በውሸት ይህን ነገር ገንዘብ በጅቶ የሚሰሩ መጥፎ መጥፎ ሰዎች እየተፈጠሩ ነው። ይሄኛው ትውልድ እንደዚህ ከሆነ ቀጣዩ ትውልድ ምን እንደሚሆን እኔ አላውቅም። እግዚአብሔር ምስክሬ ነው። አረ ቤተሰብ እንንቃ። አንዳንድ መጥፎ መጥፎ የሆኑ ቪዲዮዎች ደርሰውኛል፣ አሳያችኋለሁ። ትውልድ ወዴት እየሄደ እንደሆነ ነገ የእናንተ ቤት መግባቱ አይቀርም። እባካችሁ እንንቃ። እባካችሁ ልጆቻችሁ የሚያደርጉትን ነገር ጠይቁ። እባካችሁ ወላጆች፣ እባካችሁ ልጆቻችሁን በትክክለኛው መንገድ ምሩ። እባካችሁ ነገ ይቆጫችኋል፣ ነገ ይቆጫችኋል፣ ታለቅሳላችሁ። እባካችሁ ቤተሰብ ዛሬ ያመጣሁትን ቪዲዮ ይሁና ሁላችሁም ቤቶቻችሁን እየገባችሁ እንድትፈትሹ እፈልጋለሁ። ሁላችሁ። እሺ ተመልሰን መተናል። ቤተሰብ ቪዲዮቹን አሳያችኋለሁ። በጣም ህፃናት teenager ኦች የማይሆን ነገር እየተናገሩ ነው። እቺ ልጅ ስሟት አሁን።
ስሜ ጽጌረዳ ንጋቱ እባላለሁ። ወላይታ ልጅ ነኝ። 666 አባል ሆኛለሁ። አባል ያደረገው ዶክተር ሳሙኤል።
እንዴ ሆኛለሁ ብላ በ confidence እኮ እየተናገረች ነው። በ confidence ምንም አትደነግጥም። ከወላይታ ዲቻ ነኝ ደግሞ ትላለች። እንዴ በጣም ህፃን ናት። በጣም ልጅ ስለ ህይወት ጣዕሙ እንኳን የገባት አታውቅም እንደሆነ እርግጠኛ አይደለሁም። አረ ቤተሰብ፣ አረ ቤተሰብ፣ አረ አሁን የዚች ልጅ ቤተሰቦች ያውቃሉ ይህን ጉዳይ? አረ ደግሞ አሉ፣ ሌሎችም አሉ።
እኔ 666 አባል ነኝ። አባል ያደረጉኝም ዶክተር ሳምሶን ናቸው።
ይኸው በቃ በ confidence እንደዚህ እንደዚህ ነው የእንትን በ confidence ህይወት።
ስልክ ቁጥራቸው 09
ኧረ እባክሽ ወደዛ ሂጂ አንቺ ስልክ ቁጥር። ቆይ እኔ እያልኩ ያለሁት ወጣቱ ህፃናቶቹ ምን አውቀው ነው? ምን አውቀው ነው እንዴ? በ confidence እኮ ነው እየተናገረች ያለችው። እያያችሁ ነው አይደል? በ confidence ሆ ደግሞ ሻማ ያበራሉ እኮ። እኔ ሻማው ጥቅሙ ምን እንደሆነ አላውቅም። መብራት አታበሪም ከበራሽ አይቀር ኮርኒስሽን እንኳን አልቀየርልሽ አንቺ ሴጣን።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ ሙና የ666 አባል ያደረገኝ ዶክተር አብርሃም ነው። አባል ስሆን 500,000 ገቢ ተደርጎልኛል። አባል መሆን የምትፈልጉ
አያችሁ፣ እዚች ጋር ነው በቃ የሚያጭበረብሯቸው። 500,000 ብር ምናምን ብለው ሰጥቷታል። ቢሰጧት አሁን በጌታ በጌታ ቢሰጧት ኮርኒሷን አትቀይርም እ ለነገሩ ሰይጣን ርምጥምጥ ነው፣ የሆነ የተርመጠመጠ ነገር እንጂ አይመቸውም። ይሄ ነገር ወዴት እየሄደ ነው? እነዚህ ወጣቶች በድፍረት ወጥተው እንደዚህ እያሉ ነው እንዴ? ምንድን ነው የምንጠብቀው? ምንድን ነው እየተጠበቀ ያለው? ይሄ ጉዳይ የቤተ ክርስቲያን መሪዎች፣ የቤተሰብ በተለይ በተለይ የቤተ ክርስቲያን መሪዎች በእውነት የምሬ ነው።
እናንተ ዓላማችሁና ትኩረታችሁ ገንዘባችሁ ላይ ነው። አስራት እገሌ አስገባ እገሌ አላስገባም፣ የገሌ ሃይማኖት ቤተ እምነት ክርክር፣ የሚዲያ ጦርነት። ዋናው ዓላማችሁና ችግራችሁ አስራት መግባት አለመግባቱ እንጂ እንደዚህ አይነት ወጣቶች የት እየዋሉ እንደሆነ አታውቁም፣ አታውቁም። ይህን ነገር ማነው ተጠያቂ የሚሆነው? ለዚህ ትውልድ መጥፋት ማነው ተጠያቂ የሚሆነው? እናንተ ናችሁ፣ እናንተ ናችሁ። በ confidence መናገር የምችለው እኔ የፕሮቴስታንቱ ቤተክርስቲያኖችን እዛ ስለሆንኩኝ አውቃለሁ። የሚያስቡት የሚያደርጉት ሁሉ ነገር ስለ እሑዱ ፕሮግራማቸው ነው የሚጨነቁት። እገሌ ሌላ ቤተ እምነት ውስጥ ገብቶ ታየ እኛ ስም ጠፋ ነው የሚያሳስባቸው። መድረክ ላይ ስለሚዘመረው ስለሚደረገው ነገር ነው የሚያሳስባቸው። በ social media ታዋቂ ስለመሆን ነው የሚያሳስባቸው። በቃ ሌላ እንጀራና ዳቦ እንጂ ወጣቱ የት እየሄደ እንዳለ የሚያስታውስ የለም። በኦርቶዶክሱም ብትሄዱ ያው ነው፣ በእስልምናውም ያው ነው። ፖለቲካ እንጂ ማንም real እንደዚህ አይነት ነገር እንዲፈጠር የማይፈልግ የሆነ ትውልድ ለማዳን የተነሳ ሰው እኔ አይቼ አላውቅም። ነገ እያንዳንድሽ ቤት እንደማያንኳኳ በምን እርግጠኛ ሆናችሁ? በምንድን ነው እርግጠኛ የሆናችሁ? ይኸው በ confidence ሻማ አብርታ እንደዚህ እንደዚህ ነኝ ብላ ማለት ነው። ይኸው ትሄዳለች መንገዱ እንዴ! እስከ መቼ ድረስ ነው እንደዚህ የሚኮነው? ቤተሰቦችስ ልጆቻቸው የት እንዳሉ ታውቃላችሁ ወይ? እኔ እኮ ተቃጠልኩ፣ አንጀቴ እኮ አረረ፣ ደበብኩ እኮ በጌታ። ይኸው ይሄንን ደግሞ እሺ፣ ይሄ ትልቅ ሰውዬ እኮ ነው። በቃ በ confidence እንደዚህ እንደዚህ ነው የእንትን በ confidence ይኸው።
ስልክ ቁጥራቸው 09
ኧረ እባክሽ ወደዛ ሂጂ አንቺ ስልክ ቁጥር። ቆይ እኔ እያልኩ ያለሁት ወጣቱ ህፃናቶቹ ምን አውቀው ነው? ምን አውቀው ነው እንዴ? በ confidence እኮ ነው እየተናገረች ያለችው። እያያችሁ ነው አይደል? በ confidence ሆ ደግሞ ሻማ ያበራሉ እኮ። እኔ ሻማው ጥቅሙ ምን እንደሆነ አላውቅም። መብራት አታበሪም ከበራሽ አይቀር ኮርኒስሽን እንኳን አልቀየርልሽ የአንቺ ሴጣን።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ ሙና የ666 አባል ያደረገኝ ዶክተር አብርሃም ነው። አባል ስሆን 500,000 ገቢ ተደርጎልኛል። አባል መሆን የምትፈልጉ
አያችሁ፣ እዚች ጋር ነው በቃ የሚያጭበረብሯቸው። 500,000 ብር ምናምን ብለው ሰጥቷታል። ቢሰጧት አሁን በጌታ በጌታ ቢሰጧት ኮርኒሷን አትቀይርም እ ለነገሩ ሰይጣን ርምጥምጥ ነው፣ የሆነ የተርመጠመጠ ነገር እንጂ አይመቸውም። ይሄ ነገር ወዴት እየሄደ ነው? እነዚህ ወጣቶች በድፍረት ወጥተው እንደዚህ እያሉ ነው እንዴ? ምንድን ነው የምንጠብቀው? ምንድን ነው እየተጠበቀ ያለው? ይሄ ጉዳይ የቤተ ክርስቲያን መሪዎች፣ የቤተሰብ በተለይ በተለይ የቤተ ክርስቲያን መሪዎች በእውነት የምሬ ነው። እናንተ ዓላማችሁና ትኩረታችሁ ገንዘባችሁ ላይ ነው። አስራት እገሌ አስገባ እገሌ አላስገባም፣ የገሌ ሃይማኖት ቤተ እምነት ክርክር፣ የሚዲያ ጦርነት። ዋናው ዓላማችሁና ችግራችሁ አስራት መግባት አለመግባቱ እንጂ እንደዚህ አይነት ወጣቶች የት እየዋሉ እንደሆነ አታውቁም፣ አታውቁም። ይህን ነገር ማነው ተጠያቂ የሚሆነው? ለዚህ ትውልድ መጥፋት ማነው ተጠያቂ የሚሆነው? እናንተ ናችሁ፣ እናንተ ናችሁ። በ confidence መናገር የምችለው እኔ የፕሮቴስታንቱ ቤተክርስቲያኖችን እዛ ስለሆንኩኝ አውቃለሁ። የሚያስቡት የሚያደርጉት ሁሉ ነገር ስለ እሑዱ ፕሮግራማቸው ነው የሚጨነቁት። እገሌ ሌላ ቤተ እምነት ውስጥ ገብቶ ታየ እኛ ስም ጠፋ ነው የሚያሳስባቸው። መድረክ ላይ ስለሚዘመረው ስለሚደረገው ነገር ነው የሚያሳስባቸው። በ social media ታዋቂ ስለመሆን ነው የሚያሳስባቸው። በቃ ሌላ እንጀራና ዳቦ እንጂ ወጣቱ የት እየሄደ እንዳለ የሚያስታውስ የለም። በኦርቶዶክሱም ብትሄዱ ያው ነው፣ በእስልምናውም ያው ነው። ፖለቲካ እንጂ ማንም real እንደዚህ አይነት ነገር እንዲፈጠር የማይፈልግ የሆነ ትውልድ ለማዳን የተነሳ ሰው እኔ አይቼ አላውቅም። ነገ እያንዳንድሽ ቤት እንደማያንኳኳ በምን እርግጠኛ ሆናችሁ? በምንድን ነው እርግጠኛ የሆናችሁ?
ይኸው በ confidence ሻማ አብርታ እንደዚህ እንደዚህ ነኝ ብላ ማለት ነው። ይኸው ትሄዳለች መንገዱ እንዴ! እስከ መቼ ድረስ ነው እንደዚህ የሚኮነው? ቤተሰቦችስ ልጆቻችሁ የት እንዳሉ ታውቃላችሁ ወይ? እኔ እኮ ተቃጠልኩ፣ አንጀቴ እኮ አረረ፣ ደበብኩ እኮ በጌታ። ይኸውት ይሄንን ደግሞ እሺ፣ ይሄ ትልቅ ሰውዬ እኮ ነው።
ወደ 666 ተቀላቅዬ ህይወቴ
ህይወትህን መጀመሪያ አይደለም ጃኬትህን ቀይረው። ጃኬትህ መጀመሪያ ይቀየር። 200 ብር እንደዚህ አድርጎ አጣጥፎ ሻማ ስላበራ አንተ ህይወት ጃኬት ይቀየር መጀመሪያ። ይሄን አይተው ስንት ትውልድ ነው የሚሰናከለው? ስንት ትውልድ ነው የሚጠፋው? ምን አይነት የደነዘዘ ማህበረሰብ ውስጥ ነው እየኖርኩ ያለሁት? በዚህ ዘመን መፈጠሬ እኔ ራሴን እንድጠላ አድርጎኛል። እግዚአብሔር ምስክሬ ነው። በ confidence ትልቅ ሰው እኔ በጌታ በኢየሱስ ስንት ዘመን ለምንኖረው ነው? ስንት ዘመን ነው የምትኖሩት? ስንት ዘመን ነው የምትኖሩት ካሁን በኋላ? ይሄ አሁን ለሞት የደረሰው ሰውዬ ለ500,000 ብር ብሎ አንድ ጥያቄ ልጠይቃችሁ ሁላችሁ። እሺ፣ ይሄንን ማህበር ስትቀላቀሉ ሰይጣን እንዳለ እያወቃችሁ እግዚአብሔር መኖሩን ክዳችሁ ነው? ምንድን ነው ዓላማችሁ? ሰው ረስቶታል እኮ አሁን እኮ እግዚአብሔርን ስሙት። እሺ ይሄን ሰውዬ።
አካውንቴም 850 ሺህ ብር ገቢ ተደርጎልኛል። ገቢ ያደረገልኝም ዶክተር ክርቤ ይባላል። ለመመዝገብ የምትፈልጉ
ወይኔ ወይኔ ወይኔ፣ 800,000 ብር ተሰጠው። ለዚህ ደግሞ አረ እንንቃ ቤተሰብ፣ አረ እንንቃ please፣ አረ እንንቃ። እገሌ እገሌ ነው እገሌ እንዴ! አረ እባካችሁ፣ አረ እባካችሁ የቤተ ክርስቲያን መሪዎች፣ አረ እባካችሁ አይናችሁን ትውልድ ላይ አድርጉ። እባካችሁ፣ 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 እባካችሁ። አረ እየጠፋን ነው ሰዎች እንዴ! ሳናስበው እኮ እንደ ምስጥ እኮ ስርስራችን ገባ እኮ። ነገ በአደባባይ እኮ ይፋ ይዞ ሊወጣ ይችላል እኮ። አረ በእናታችሁ፣ አረ በእናታችሁ please፣ አረ በእናታችሁ።
ለአባላቶቻችን 1.6 ቢሊዮን ብር ምዝገባ ክፍት አድርገን አባላቶቻችን የሚያስፈልገው መስፈርት በሙሉ አሟልቶ ተመዝግቦ ሂደታቸውን በማከናወን ላይ ነው የሚገኙት።
ተበጅቶልን ነው በቃ ተበጅቶ ኢትዮጵያ ውስጥ በተለይ 6 ቢሊዮን አካባቢ የሚሆን ገንዘብ፣ ከዛ ወጣቱን ገንዘብ እየሰጡ ሊደልሉት፣ ገንዘብ እየተሰጠ ይደልላል። በ confidence እኮ ነው ራሱን ዶክተር አድርጎ ምን አድርጎ ሰይሞ የተቀመጠው። ወይኔ ጉድ፣ ወይኔ ጉድ፣ ወይኔ ጉድ! አሁን ነው ይህን ነገር ለምንድን ነው መንግስት ዝም ያለው? አረ በእናትህ፣ አረ መንግስት ጣልቃ ግባ። ወጣቶች አለቁ፣ ወጣቶች አለቁ። አካባቢ ላይ የምሰማው ነገር ጥሩ አይደለም። አባቶች፣ እናቶች ስለ ልጆቻችሁ እባካችሁ ልጆቻችሁ ስልክ እየተቀበላችሁ እዩ። ማን ምን እያደረገ ነው እዩ። እባካችሁ የቤተ ክርስቲያን መሪዎች የሆነ ነገር አርጉ። እኔ በዚህ ዘመን መፈጠሬን ጠላሁት፣ ጠላሁት። አረ መጨረሻው በመጣ፣ መጨረሻው በመጣ። ምን ያህል እንደሚከብድ የምታውቁት እንዲህ የምትሰሙት ነገር አካባቢያችሁ ላይ እንደዚህ አይነት ነገር ስታዩ አይምሯችሁ የሚነካው ማለት ነው። የምሬን ነው። እግዚአብሔርን እኔ አልቅሻለሁ፣ ሰምቼ አልቅሻለሁ፣ ደምን ባልቅሻለሁ።
እኔ የ666 ኢሉሚናቲ አባል ነኝ። አባል የሚያደርገኝ ዶክተር ዮሐንስ ይባላል።
እኔ ከዚህ በላይ አልችልም። በቃ እኔ አልችልም ከዚህ በላይ። በቃ በ confidence እንዲህ እየተናገረ እኮ ነው። እንዴት ዝም ትላላችሁ? ኧረ እባካችሁ ይሄን መልእክቴን አስተላልፉልኝ እባካችሁ፣ share አድርጉት እባካችሁ፣ እባካችሁ ሙስሊሞች፣ ክርስቲያኖች ሁላችሁም እባካችሁ share አድርጉና ይህን ነገር በቃ እንበለው። ወጣት ወዴት እየሄደ እንዳለ አታውቁም። ሰው ወዴት እየሄደ እንዳለ አታውቁም። ውስጥ ለውስጥ ሰው በፖለቲካ ሲባላ ውስጥ ለውስጥ ይሄ ነገር መስመሩን ዘርግቶ ጨረሰ። ውስጥ ለውስጥ ገጠር ድረስ ገባ፣ ገጠር ድረስ። እኔና እናንተ ግን ምንም አናውቅም። ዛሬ እንትና ምን አለ፣ ኳስ እንትና የእግር ኳስ ጨዋታ ምን ምን፣ ከዛ ህዝቡን በዛ እያደነዘዙ ስር በስር ግን የሚሰሩት በጣም መጥፎ ነገር ነው።
ለምን ይመስልሃል ሰሜን ኮሪያ ድንበሯን ሁሉ ነገሯን የዘጋችው? ለምን ይመስልሃል? ለምን ይመስልሃል ሁሉ ነገር ዝግ የሆነው? ለምን ይመስልሃል ቲክቶክ ቻይና ውስጥ የማይሰራው? አንተ ደንቆሮ መሀይም ህዝብ፣ ይህንን እንድትነቃ እፈልጋለሁ። በቃ መልካም ጊዜ።